አሻራችን ለከተሞቻችን ለትውልድ እንስራ፣ ለኢትዮጵያ እንትከል በሚል መሪ ሀሳብ ነው ዛሬ የከተሞች የአረንጓዴ አሻራ የመክፈቻ መርሃ ግብር የተከናወነው። ይህ የከተሞች ከንቲባና የተለያዩ የስራ ኃላፊዎች የተገኙበት የጅማሮ ማብሰሪያ ክንውን በለገጣፎ ለገዳዲ የተካሄደ ሲሆን የሀገር በቀልና የፍራፍሬ ችግኞችም ተተክለዋል። በኢትዮጵያ ባሉ ከተሞች ከ196 ሚሊዮን በላይ ችግኞች በዘንድሮ ክረምት ይተከላሉ። በመርሃ ግብሩ የተሳተፉት የክልል የስራ ኃላፊዎችን ሀሳብ ጣቢያችን ተጋርቷል።
የሁሉም ከተማ ከንቲባዎች በከተማ ልማት ሚኒስቴርና መሰረተ ልማት በተዘጋጀው መሰረት ዛሬ በለገጣፎ ለገዳዲ በተጀመረው ትልቅ ፕሮግራም ነው። እኛም እንደ ከተማ ደግሞ ይህንን የራሳችን እቅድ ከዚህ ላይ አውጥተን የምንተክልበት ነው። በዚህ መልኩ መጀመሩ ያው ትልቅ ፋይዳ ያለው ነው።
እኔ በጣም ደስ ብሎኛል። ምክንያቱም እንደ ሀገር አጠቃላይ በጠቅላይ ሚኒስትራችን ከ4 ዓመት በፊት የተጀመረ የአረንጓዴ አሻራ መርሃ ግብር አለ። አሁን እንደ ሀገር አራተኛ ዙር የአረንጓዴ አሻራ መርሃ ግብር የተተከለ ነው ያለው። እኛም በኢትዮጵያ ውስጥ ያሉ ከተማ ዘርፍ የሚመሩና ከንቲባዎች አጠቃላይ በከተማ ደረጃ የሚተከሉ ችግኞች የማስጀመሪያ ፕሮግራም ላይ እንደ አገር ከተለያዩ ኢትዮጵያ ከጫፍ እስከ ጫፍ አንድ ቦታ ላይ ሆኖ ከጀመሩ በኋላ ደግሞ እያንዳንዱ ወደ መጣበት አካባቢ ሂዶ ከዚህ ያለውን ልምድ ወስዶ ሂዶ እንዲተክል ለማድረግ የተዘጋጀው መድረክ በጣም ጥሩ ነው ብዬ ነው ወስደው በእኔ በኩል።
ኢትዮጵያ ችግኞችን የመትከል ባህልን በዜጎቿ ዘንድ እያዳበረች መሆኑን ያነሱት የስራ ኃላፊዎች የእንክብካቤው ስራ ላይ ግን እንደ ሀገር ውስንነቶች መኖሩን ነው ከተሞክሯቸው የነገሩን። የተሻለ የጽድቀት መጠን ያላቸውንም ከተሞች በመጠቆም
ችግኞች እኛ በትክክል ከተንከባከብን፣ መሬት ዝግጅቱን የሚያስፈልገው ኮምፖስት ካዘጋጅንላቸው 100% ይጸድቃሉ በእርግጠኝነት። ከዛ በኋላ ደግሞ የውሃ የማጠጣቱ የማንከባከቡ ስራ እንደ ተሞክሮ የሚወሰድ ነው። እዛ አካባቢ ያለው በተለይ አዲስ አበባ ላይ ያለው የሀዋሳውም ጥሩ ሁኔታ አይቻለሁ። በስብሰባ አካባቢ አጋጣሚ እዛ ሄጄ ነበረ። በጣም ውብ እና አረንጓዴ ከተማ የነበረው። ስለዚህ በተለይ ዜጎችን አመለካከት ከመቀየር አኳያ ባለቤት ሆኖ ህብረተሰቡ የሚጠብቅ ስራዎችን የምንሰራ ከሆነ 100% ማጽደቅ ይቻላል። በክልላችንም በዛው በተሻለ መልኩ የማይጸድቁ ችግኞችን አንተክልም የሚል በመርሃ ግብር ማለት ነው ተቀምጦ already በባለፈው የሶስተኛው ዙርም ሲተከል የነበረው ሲንገመግም በተሻለ መልኩ ነው ችግኝ ወደ 67 አካባቢ percent የጸደቀበት ሁኔታ ያለው እና ይሄ ደግሞ የበለጠ አጠናክረን የምንሄድበት ከሆነ የከተሞችን ብልጽግና ማረጋገጥ፣ የሀገራችንን ሁለንተናዊ ብልጽግና ማረጋገጥ እንችላለን።
ብዙ ጊዜ መተከል ላይ ነው focus የሚደረገው። አብዛኛው በተለይ በማስወጣው ይተከላል። እንክብካቤ ላይ ጉድለቶች አሉ። እኛ ክልልም ስናይ ብዙ ጊዜ ሰው ችግኝ ለመተከል ሲወጣ ብዙ ሰው ይወጣል። እንክብካቤ ላይ የተወሰኑ ሰዎች ብቻ የመከታተል ነገሮች አሉ። ይሄን እኔ የታዘብኩት እንደ በተለያዩ ኢትዮጵያ ክልልም የታዘብኩ መተከሉ ላይ አይደለም ትልቁ ችግር፣ ማንከባከቡ፣ የተተከለው ደግሞ እንዳይደርቅ በተለያዩ ነገሮች እንዳይበሉ እና እንዲያድጉ ከማድረግ ላይ ውስንነቶች አሉ።
ከተማና መሰረተ ልማት ሚኒስቴር የከተሞች 30% የሚሆነው ስፍራ በአረንጓዴ የተሸፈነ እንዲሆን የሚሰራ በመሆኑ የክረምቱ የዘመቻ ስራዎች ተጨማሪ የነዋሪዎች ማነቃቂያ መርሃ ግብር እንደሆነ ነው የሚጠቅሰው። ሚኒስቴር መስሪያ ቤቱ የተተከሉ ችግኞችን ወደ ዛፍነት እንዲቀየሩ በእቅድ ይዞ የእንክብካቤ ስራዎችን ይሰራልም ነው የተባለው።
ለከተማ ልማት greenery የዘመቻ ስራ አይደለም፣ የተቋሙ ተልእኮ። አሁን እዚህ ለገጣፎ ለገዳዲ ላይ ስንሰራ ሌላ አካል አይደለም የሚንከባከበው። ለገጣፎና ለገዳዲ የእቅዱ አካል ነው። ለከተማ አስተዳደሩም ለክልል ቢሮዎችም አንዱ annually በየአመቱ በክረምት የሚተከል፣ በበጋ የሚተከል ከተሞቹን ሊያስውቡ የሚችሉ የውበት ዛፎች፣ ለምግብነት ሊያገለግሉ የሚችሉ፣ ለጥላ ሊሆኑ የሚችሉ መደበኛ የስራው አካል እንጂ እንደ ፋሽን የሆነ ጊዜ ተክሎ መጥቶ የሆነ ጊዜ የሚረሳው አይደለም። ስለሆነም ተቋማዊ ነው።
ዛሬም ከተለያዩ የሀገሪቱ ከተሞች በመጡ የስራ ኃላፊዎች በለገጣፎ ለገዳዲ የተተከሉ ችግኞች የከተማ አስተዳደሩ እንክብካቤ የሚያደርግላቸው እንደሆነ ከንቲባው ነግረውናል።
ከተለያዩ ከተሞችና ከተለያዩ ክልሎች መጥቶ እንዳለ እንደ ሀገር አቀፍ ደረጃ በዚህ ለገጣፎ ለገዳዲ ከተማ በከተማ ልማት ሚኒስቴሩ initiative ችግኝ ተተክለዋል። ይሄ ሲተከል እነሱ ተክሎ ወደ ቤታቸው ይገባሉ። የመጠበቅ፣ የማንከባከብ፣ በዛ ላይ የስራ እድል መፍጠር የከተማው ግዴታ ይሆናል። ከተማ ልማት ሚኒስቴሩም እገዛ እናደርጋለን ብሎ ብዙ ሞራል ሰጥቶናል። ቢሆንም እኛ በባለቤትነት ስሜት ይህንን ችግኝ ማንከባከብ፣ ለውጤት ማድረስና ለትውልድ እንዲተላለፍ ማድረግ ነው።
ከተሞችን አረንጓዴ፣ ጽዱና ውብ ማድረግ እንዲሁም የስራ እድልን መፍጠርና ለአረንጓዴ አሻራ ያላቸው ሚና የምግብ ዋስትናን ባረጋገጠ መልኩ የአረንጓዴ ኢኮኖሚ ልማትን ማስቀጠል እንደሚጠበቅባቸው የጠቀሱት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ፣ በዓለም አቀፍ ደረጃ እየጨመረ የመጣውን የአየር ንብረት ለውጥ ለመታደግ ኢትዮጵያ እየሰራች ያለችው ስራ ለዓለም ተምሳሌት ያደረጋት ነው ብለዋል።
ለእኛ ለኢትዮጵያ ብቻ ሳይሆን ድንበር እንዲሻገር፣ ለምስራቅ አፍሪካ ለጎረቤትም እንዲሻገር ወደ 1 ቢሊዮን ችግኞች ኤክስፖርት ለማድረግ ችለናል ብለን ባቀረብነው ሪፖርት መሰረት ሁሉም ዓለም በተደመመበት ሁኔታ ይሄ ከፍተኛ ልምድ ስለሆነ ሌሎች የዓለም ሀገራትም የዓለም ከተሞችም ትንሽም ትልቅም ጡንቻ ያለው የሌለውም ይሄን ልምድ መውሰድ አለበት ተብሎ የተቀመጠ ስለሆነ ይሄ የእናንተ ብርቱ ድጋፍ የመንግስታችን አስተዋይነት ውጤት ስለሆነ እንኳን ደስ ያላችሁ ማለት ፈልጋለሁ።
ያሉብንን ፈተና ለማለፍ ጎታች አስተሳሰቦችን በመተው ነገን የተሻለ ለማድረግ ጉድለቶችን እየሞላን የተሻለች ሀገርን ለትውልድ እናስተላልፋለንም ብለዋል ሚኒስትሯ። በኢትዮጵያ ባሉ ከተሞች ከ196 ሚሊዮን ችግኝ በላይ የሚተከል መሆኑንም ገልጸዋል።
ከተሞቻችን ውስጥ የሚተከሉ ችግኞች የተወሰነው ለጥላ የምንጠቀምበት፣ አብዛኛው ለፍራፍሬ ለምግብነት የሚያገለግል፣ ይሄ ደግሞ የሆነበት ዋነኛው ምክንያት የሰው ልጆች ከሚያገኙት ከሚመገቡት ምግብ ተነስተው ስለሚፈጥሯት ዓለም ማሰብ የሚችሉት ከዚህ ስለሆነ ለልጆቻችን ምግብ እያዘጋጀን እንደሆነ፣ ለትውልድ አሻራ እያስቀመጥን እያለፍን እንደሆነ ከግምት በማስገባት ሁሉም እዚህ ፕሮግራም ላይ የታደማችሁ ታዳሚዎች በሙሉ ስንሄድ በእያንዳንዱ ከተማችን በእቅድ ደረጃ የተቀመጠውን ብቻ ለማሳካት ሳይሆን ከእቅድም ባለፈ መንገድ አሻራ ማሳረፍ ግድ ይላል።